በር ላይ ወስደን እናጨቃጭቃቸው።
እንግዲህ ፍንዳታና ኬሚስትሪ የአንድ ሳንቲም ሁለት ገጽታ ናቸው፣ አይነጣጠሉ። አለ ፍንዳታ እንዴት ኬሚስትሪ ማስተማር ይቻላል?
እንግዲህ ይኸውልሽ ቁርጡን ልንገርሽ፣ በጀት ቢኖረንም ለአንቺ ኬሚካል እንዲገዛ አልፈቅድም።
ለእኔ እኮ አይደለም ለተማሪዎቹ ነው።
በምናብ ነዋ፣ በምናብ አስተምሪ። በቃ ምናብ ሲሆን ጥሩ ነው። ፍንዳታም አይኖርም፣ ልጆቹም አደጋ ላይ አይወድቁም፣ የውጭ ምንዛሬ የምናገኝ እዛው በምናብ።
እኔ ግን ያለ ላቦራቶሪ ዕቃ ማስተማር አይችለኝም።
መንገዱን ጨርቅ ያርግልሽ።
ምን seriously? እኔን መንገዱን ጨርቅ ያርግልሽ? ስራሽን መልቀቅ ትቻለሽ እያልከኝ ነው አይደለ? ጥሩ፣ የማደርገውን አውቃለሁ።
ኧረ ቀስ፣ ልብሽን አፈንድተሽ ደግሞ ወደ አንድ አትከቺ።
20 ዓመት የሰራሁበትን ሙያዬን እንደ ቀልድ ለቀሽ ውጪ ይበለኝ።
ቆይ ቃል በቃል ነው ውጭ ያለሽ?
መንገዱን ጨርቅ ያርግልሽ።
አዎ።
ምንድን ነው?
መንገዱን ጨርቅ ያርግልሽ። መልካም ምኞት እኮ ነው።
ምን ማለት እንደሆነ ገብቶሻል?
መንገዱን ጨርቅ ያርግልሽ፣ ያቅልልልሽ፣ ሞታችሁን ያቅልልላችሁ እንደሚባለው ማለት ነው። ተሳሳትኩ?
ለምን በትክክል ምን ማለት እንደፈለገ ራሱን አትጠይቁት?
አባ፣ እማ መንገዱን ጨርቅ ያርግልሽ ስትላት ለክፋት ነው ለበጎ ነው?
እንጂ ሳሪ፣ የስራ ጉዳይ ቤት ይዘን አንምጣ ተባብለን አልነበረም እንዴ?
ይሄ እኮ የስራ ጉዳይ አይደለም፣ የህይወት ጉዳይ ነው።
ሲጀመር አንቺ ራስሽ አይደለ እንዴ ለቅቄ እሄዳለሁ ያልሽው? እንደዛ ስትይ እንደ አስተዳዳሪ መሆን አልነበረብኝም? እንደ ባል ነው መሆን የነበረብኝ? ኮምጨጭ ማለት አልነበረብኝም?
እና እንፋታ ብለህ ቆምጨጭ ብለህ እንፋታ ትለኛለህ?
ያ ስራ ይሄ ትዳር ምን ያገናኘዋል? እንደባለቀው እኮ ነው ችግር የሚመጣው። ቆይ አንቺ ራስሽ አይደለሽም እንዴ እንደ ሌላው አስተማሪ ይሄኝ ሚስቴ ናት ብለህ ምንም አይነት የተለየ እንክብካቤ አታደርግልኝ ያልሽው አንቺ አይደለሽም?
ለበያን ሲሆን ግን የቡና ማሽን መግዣ ፈቀድክለት።
ደግሞ ሳሪ፣ ራስሽን ከበያን ጋር ታወዳድሪያለሽ እንዴ? አንቺ እኮ በጣም ትልቅ የምናከብርሽ የምንወድሽ እኮ አስተማሪ ነሽ። እንዴት እንደምኮራብሽ ደግሞ ስራውን እንደማትለቂ እርግጠኛ ነበርኩ።
ለምንድን ነው ስራውን ማለቀው?
አይ፣ ማለት ለቀሽ የት ልትገቢ?
ከዛ ትምህርት ቤት ቦታ እጄን ስመው የሚቀበሉኝ አጣለሁ።
ሳሪ፣ እኔን አይተሽ ተማሪ እንጂ ኩባ ድረስ ሄጄ በባህሩ ስነ ምህዳር በ ichthyology ብቸኛ የ PhD holder ሆኜ ዩኒቨርሲቲው ከማስተምርበት በሴራ አባሮ ስራ አጥቼ አሁን የት እየዳከርኩ እንደሆነ መቼም አይተሻል። ስራ መቼም ከመሬት አይታፈስም።
አባ፣ በሴራ ነው እንዴ ከዩኒቨርሲቲ የተባረርከው?
ታዲያ በምንድን ነው?
ሀገሪቱ የባህር በር ስለሌላት department ኡ ተዘግቶ ነው ብለናል።
እና እሱ ምንድን ነው? የምስራች።
እኔ የምልህ ታሜ፣ እንዴ ዛሬ ግን ቆይ ምን ሆኜ ነው እንደዛ የሆንኩት?
ወይ ሳሪ፣ እንዴት?
አስተማሪዎቹ በሙሉ በምናብ እያስተማሩ እኔ ከማበልጬ ነው የላቦራቶሪ ዕቃ ካልተገዛልኝ እያልኩ ነው የምነጫነጨው። ግን
ምናብን የመሰለ ነገር የለም። እንዲህ ስንግባባ ደስ ይላል።
ምናብ እኮ ምርጥ ነገር ነው። አይምሯችን በደንብ እንዲሰራ ይረዳል።
አፌ ቁርጥ ይበልልኝ ሳርዬ። እንዲህ ስንግባባ እንዴት ደስ እንደሚለኝ።
አንስታይን እኮ የ relative ን theory ሲጀምር በምናብ ነው።
እንዴ ቶማስ ኤዲሰንስ?
ለማንኛውም በጣም ይቅርታ ስላስጨነቅኩ።
ችግር የለውም፣ ችግር የለውም ሳርዬ። አሁን እንዲህ ከተግባባን አይቀር አሁን ውስጥ ገብተን ቀፍቀፍቀፍ ብለን እንተኛለን።
ታምዬ ሳልነግርህ ዛሬ እኮ ተማሪዎቹን በምናብ ሳስተምራቸው አሲድ እጄ ላይ ተደፋና ከዚህ እዚህ ተቃጠልኩኝ። ይኸውልህ እና ሰሞኑን ለብቻዬ ለመተኛት ወስኛለሁ።
የቱ ጋር ነው የተቃጠለው?
ይኸው አይታይም እንዴ ቆዳዬ ከላይ እስከ ታች ተጨማዶ። ምን ሆነህ ነው? ገና ቁስሉ እኮ አልጠገገም እንዴ! በጣም እኮ ያማል።
ሳራ እየቀለድሽ ነው? እኔ የሚታየኝ ቁስል የለም።
ያንተ ምናብ ደካማ የሆነ እንደሆነ የኔ ቁስል ቀላል ነው። ያው እዛ ጋር አንጥፌልሃለሁ፣ ተኛ በቃ። እኔ ብቻዬን ነው መተኛት እፈልጋለሁ ብያለሁ። ብቻዬን ነው የምተኛው።
የት አለ የተነጠፈው?
ምናብን ተጠቀም እንጂ ታሜ።